በቀዳሚነት የምንመለከተው ከኢፌዴሪ ጸጥታና ደህንነት የግብረ ኃይል የተሰጠ መግለጫን ይሆናል። በቅርቡ የጋምቤላ ነጻነት ግንባር ጋነግ፣ የጉሙዝ ሕዝቦች ዲሞክራሲያዊ ንቅናቄ ጉሄዴን እና የኦነግ ሸኔ አሸባሪዎች ተደራጅተውና ተቀናጅተው በጋምቤላ ክልል በጋምቤላ ከተማና አካባቢው እንዲሁም በጊምቢና ደንቢዶሎ ከተማ ጥቃት ለመፈጸም ሙከራ አድርገው የኢፌዴሪ የጸጥታና ደህንነት የግብረ ኃይል ከአካባቢው ህብረተሰብ ጋር በተቀናጀ በወሰዱት እርምጃ የሽብር ቡድኖቹ በከፍተኛ ደረጃ የተደመሰሱና ተፈጥሮ የነበረው ችግር ተወግዶ አካባቢው ወደ ሰላማዊ እንቅስቃሴ እንዲመለስ ተደርጓል። ይሁን እንጂ የሽብር ቡድኖቹ በምዕራብ ወለጋ ዞን ጊምቢ ከተማ አካባቢ የሚገኝ ቶሌ ቀበሌ ላይ ሰላማዊ በሆኑና ምንም በማያውቁ ንጹሐን ህጻናትና ሲቪሊያን ላይ ጉዳት ማድረሳቸውንና በርካቶችንም መግደላቸው ይታወሳል። ወያኔ ሀገር የማፍረስ እኩይ ዓላማውን በጦርነት ማሳካት ስላልቻለ በየቦታው ባደራጃቸውና ባስታጠቃቸው ተላላኪ ቡድኖች አማካኝነት የጅምላ ግድያ በተልእኮ እየፈጸመ እያስፈጸመም ይገኛል። የዚህ ድርጊት ዋና ዓላማም ህዝብን በመንግስት ላይ ተስፋ ቆርጦ እንዲነሳና ሰላም እንዲደፈርስ ለማድረግም ነው። የሽብር ኃይሎችን በሁሉም አካባቢ የመቆጣጠርና ህግ የማስከበር ስራ እየተሰራ ባለበት በዚህ ወቅት አንድ መሆንና አሸባሪዎችን በጋራ መፋለም ሲገባን በተለያዩ ውዥንብርና ከፋፋይ ሂደት ውስጥ መግባት በፍጹም አይገባምም ብሏል። በተለይ በአሸባሪው ህወሓት ጁንታ ቡድን ፋይናንስ የተደረጉ ሚዲያዎችን በመጠቀምና እኩይ ዓላማቸውን ለማስፈጸም የከፍተኛ ትምህርት ተቋማትን ሰላማዊ የመማር ማስተማር ሂደት ለማደናቀፍ፣ ተማሪዎችን በብሔርና በሃይማኖት በመከፋፈል ግጭት እንዲፈጠር ለማነሳሳት ሌት ተቀን አሸባሪው እየሰራ መሆናቸውን የጋራ ግብረ ኃይሉ ደርሶበታል። ይህ በእንዲህ እንዳለ የጠላትን ሴራና አካሄድ ጠንቅቀን ካልተረዳንና እነርሱ በከፈቱልን ቦይና ወጥመድ ውስጥም የምንገባ ከሆነ ለውስጥና ለውጭ ጠላቶቻችን እኩይ ሴራ በራሳችን እንደከፈትን ይቆጠራል። እነዚህ በዶላር የተገዙ ሚዲያዎች ከዚህ ቀደም በጎንደር ችግር ከፈጸሙ አስቀድሞ ህዝብን በሃይማኖት ለመከፋፈል አጀንዳ ቀርጸው ሰላም ለማደፍረስና ግጭት ለማቀጣጠል ሲሰሩ ቆይተዋል። የተፈጠረውን ግጭት በሁሉም የሀገራችን አካባቢ እንዲዳረስና የእምነቱን ተከታዮች ወደ ለየለት ሁከትና ብጥብጥ ለማስገባት ያልፈነቀሉት ድንጋይ አልነበረም። ሆኖም የጥፋት ተልዕኳቸው በህዝባችን የመቻቻል ባህል፣ አርቆ አስተዋይነት፣ ትዕግስትና በጸጥታ ኃይሎቻችን ከፍተኛ ርብርብ መክሸፉ ይታወቃል። ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ እነዚህ ሚዲያዎች ሰሞኑን እንደለመዱት ግጭት ለመቀስቀስ በዩኒቨርሲቲዎች ላይ ያነጣጠረ ግጭት ለማስነሳት በአማራ ክልል ዩኒቨርሲቲዎች የሚማሩ የኦሮሞና የሌሎች ብሔር ተማሪዎችን ለማጥቃት የተደራጀ የደህንነት ቡድን ወደ አማራ ክልል ተልኳል የሚል መልእክትም አስተላልፈዋል። የኢፌዴሪ የጸጥታና ደህንነት የጋራ ግብረ ኃይል ከራሱ በፊት ለሕዝብና ለሀገር ሕይወቱን እየሰዋ የሕዝብን ሰላምና ደህንነት የሚጠብቅ ኃይል መሆኑ የሚታወቅ ሆኖ ሳለ የተፈጠረውን ክስተት ምክንያት በማድረግ በሽብርተኞች ላይ የተጀመረው ዘመቻ ተጠናክሮ እንዳይቀጥል የተለያዩ እንቅስቃሴዎች እየተደረጉ ይገኛል። በመሆኑም የዩኒቨርሲቲዎች ተማሪዎችና ህብረተሰቡ የተከሰተውን ችግር ምክንያት በማድረግ ሆን ብለው ግጭት ለማስነሳት እየተንቀሳቀሱ ያሉ የአሸባሪው ህወሓት ጁንታ ቡድን ተላላኪዎችና ቅጥረኞች መኖራቸውን ተገንዝባችሁ ከነዚህ አሸባሪዎች ራሳችሁን በመጠበቅ አስፈላጊውም ጥንቃቄ እንድታደርጉ የኢፌዴሪ የጸጥታና ደህንነት የጋራ ግብረ ኃይል ያሳስባል። ሆኖም ይህንን ማሳሰቢያ ተላልፈው ከድርጊታቸው የማይቆጠቡ አካላትን የማይታገስና ጥብቅ ህጋዊ እርምጃ ለመውሰድ የሚገደድ መሆኑን ያስታውቃል። ሰኔ 20 ቀን 2014 ዓ.ም፣ አዲስ አበባ።